በነገራችን ላይ ይሄ ቤተ መንግስት ከዚህ ግቢ ውስጥ ካሉ ቤተ መንግስቶች እጅግ ግዙፉና ውቡ ቤተ መንግስት ነው። አጼ ፋሲለደስ ያው የመጀመሪያው ንጉስ ናቸው። ጎንደር ከተማን ዋና መናገሻ ከተማቸው አድርገው ለሌሎች ተከታታይ ነገስታቶች መሰረት የጣሉ ንጉስ ናቸው። ጎንደርን እንደ ዋና ከተማነት ሲመርጡ የተለያዩ ምክንያቶች ነበሯቸው። የመጀመሪያው ምክንያት የጎንደር ከተማ አቀማመጥ ነው። ጎንደር ከተማ በተራራዎች የተከበበች ከተማ በመሆኗ ምክንያት በጠላት ወይም በውጭ አጥቂ በቀላሉ ጥቃት የማይደርስበት አካባቢ ስለሆነ እንዲሁም የንግድ ማዕከል ሆና ታገለግል ነበር በዛን ዘመን። ሌላኛው ምክንያት ጎንደር ከተማ በሁለት ወንዞች መካከል ትገኛለች። የወንዞቹ ስም ቀሃና አንገረብ ይባላሉ። ስለዚህ በቀላሉ ውሃ የሚያገኙበት፣ አፈሩም ለም ስለነበር የተለያዩ አዝርቶችንም የሚያበቅሉበት አካባቢ ስለነበር አጼ ፋሲለደስ ጎንደርን መናገሻ ከተማቸው በማድረግ ከአክሱምና ከላሊበላ በመቀጠል ጎንደር ሶስተኛ የኢትዮጵያ መናገሻ ከተማ ሆና ለብዙ ተከታታይ ዓመታት አገልግላለች ማለት ነው። ስለዚህ አጼ ፋሲለደስ እጅግ ውብ የሆነውን ቤተ መንግስት ከዛ በኋላ አሰርተዋል። አጼ ፋሲለደስ ወደ ስልጣን ከመምጣታቸው በፊት አባታቸው ሱስንዮስ የኢትዮጵያ ንጉሠ ነገሥት ነበሩ። አጼ ሱስንዮስ ደግሞ ጎርጎራ አካባቢ የራሳቸውን ቤተ መንግስት አሰርተዋል ማለት ነው። በሌላ ጊዜ ስለ አጼ ሱስንዮስ ቤተ መንግስት የተወሰነ መረጃ እሰጣችኋለሁ። ለጊዜው ያለኝም መረጃ ጨርሻለሁ። አመሰግናለሁ።